እናንተንም በብድር ከምናስቸግር፣ በዳም ተያይዘን ከምንተሳሰር፣ በማዕድን ቁፋሮም ሆነ ምን አደራጅታችሁን ብንሰራ አለ። ለምሳሌ ጊዜ እዚህ ዘረት አካባቢ ኦፓል ማዕድን አለ። ያ ግን በመንግስት እጅ ተይዞ ያለ ነው። በእርግጥ የነሱ የነዛ ወረዳ ይመለከታቸዋል። በእኛስ በኩል እንደዚህ አይነቶችን ፍለጋ ብታደርጉ፣ ለምሳሌ ኤርትራውያን ህዝቦች የተመረቁ ተማሪዎችን የስራ ዕድል የሚፈጥሩላቸው ማዕድን ቁፋሮ ላይ ነው በስፋት፣ ምክንያቱም ካላቸው አንጻር ነው፣ ከ resource ኣቸው። እኛስ እንደዛ የማድረጉ ሂደት እንዴት ነው? በእርግጥ እንትን administer ብዙ process ሊጠይቅ ይችላል።
ትምህርት የተማረውን ወጣት የስራ እድል ፈጥሮ እንዲሰራ አድርጋችኋል። በ percent ቢያንስ እንኳን half እንኳን መድረስ ስላለበት ማለት ነው ጥያቄ። ምክንያቱም እኛም ተስፋ ሲኖረን ነው ወደዛ የምንሄደው። ምንድነው እኛ ድፍረት ነው። አሁን እዚህ ሙሉ ልቡን አነሳስቶ ብር ተበድሮ ለመስራት ድፍረት የለንም። እንደኔ እንደራሴ ድፍረት የለኝም። ምክንያቱም ከዚህ በፊት የምናያቸው ሰዎች አርአያ እንዲሆኑ እንፈልጋለን። ምንም ያየነውም ነገር የለም። እኔ ተደራጅቶ በራሱ ሰራ። እኔ theoretically ቅድሜ ብዙ ነገር ሲወራ ነበር presentation ኑ ላይ፣ ግን practical ማየት ይጠበቅብናል። ድፍረት እንዲኖረን የራሳችን ኃላፊነት አለብን። አዎ የመንግስት ኃላፊነት አለበት፣ የወላጅ ኃላፊነት አለበት። ግን ወላጅ ፈተናውን አይቶ እስካሁን አመት ድረስ አስተምሮናል። አሁን ደግሞ 16,000 ብር ቆጥበህ ኃላፊነቱን ወስደህ ይህን ያህል ብር ተበደርልን ማለት እውነት ወላጅን ማጨናነቅ ነው። መንግስት በጀት የለም፣ የመንግስት እንቀጠራለን ማለት የለም ነው። መንግስት ስራ ቆመ እንዴ? ስራዎችን በመንግስት ደረጃ መስፋፋት አቆሙ? ጥያቄ መጀመሪያ ማለት ነው። ምክንያቱም ነው ቅጥር የሚያቆመው ስራ ካቆመ ነው። ስራ ደግሞ እያቆመ ነው ወይ? ስራዎች ከአመት አመት ማናድገው እኮ እኛ እዚሁ እኮ መንግስትም እኮ ሀገሪቷ አላደገችም አላደገችም ላለማደጓ መንስኤ የራሱ ነው። መንግስት በራሱ ስራዎችን ፈጥሮ ለምን አያሰማራም? እኛን እዚህ ስራ ፍጠሩ ስራ ፍጠሩ እያለ በዳን ከሚያሸክመን እሱ ለምን የተወሰነ እንኳን ለእኛ ላይ የሚሆንን ለእኛ የሚገፋፋን ነገር ማየት እንፈልጋለን። ሳናይ ዝም ብለን አሁን ለምሳሌ 200,000 ብር ተበድሬ ስራ መስራት አልጀምርም። ምን አይቼ ምን ተስፋ ነው? ብከስርስ ቤተሰቦችን ማሳሰብ እና ከባድ ነው ነገርና የምናየው ነገር እንፈልጋለን። እኛ ገና ከትምህርት ወጣን፣ ምንም ነገር የምናውቀው ህይወት የለም ስለ ስራ። ምንድነው እኔ አንዳንድ ተስፋዬ ተመርቄ ስወጣ መንግስት እንደሚቀጥረኝ ነው። ምክንያቱም ምንም ነገር እስካሁን ተደራጅቶ የሰራ ሰው ያደገ ሰው አላየሁም። እኔ እንደራሴ ማለት ነው። ያየ ሰው ሊኖር ይችላል እና እንትን ተስፋችንን ግን
እናንተ ክትትል የላችሁ። እንደዛ ነው የከሰሩበት ምክንያት ማለት ነው። ሙሉ ለሙሉ የላችሁ ሲናገሩ ነበር። ይሄ ተማሪውን ቁጭ ብዬ ሚዲያ ላይ ያዳመጥኩ ነው። ግን ለምንድን ነው እንደዛ የሆነው? ቤተሰብም አልፎ እንደገና አስተምሮ ደግሞ እንደገና ዕዳ ውስጥ ሲገባ በጣም ቤተሰብም ሌላ ነገር ውስጥ ነው የሚገባው። ስለዚህ የእናንተ ክትትል ያስፈልጋል። ግን ደግሞ የስራ አጥ እድል ስትፈጥሩ በዕዳ ብቻ ነው። ዕዳ ለመክተት ማለት አንድ ምክትል ግን ለምንድን ነው አሁን ለምሳሌ 204 ቅጥር ምናምን ፈጽመናል ብላችኋል። ግን 204 ቅጥር ስፈጽሙ እርግጠኛ ነኝ fair በሆነ መልኩ አልፈጸማችሁም። በቃ ብዙ ተማሪዎች እያለቀሱ አመልክቻለሁ። በቃ እዛ አንድ ግቢ ውስጥ እየኖሩ በቃ እየነገሩ በቃ እናንተ ወረዳ ላይ መሄድ አንተ እኔ ይቅርታ አድርጉልኝና እንደ ወረዳ ይሄ ወረዳ፣ እንደ ዞን ደብረ ብርሃን፣ እንደ ክልል ማለት ነው፣ እንደ ዞን በጣም የምጠላው ነገር ነው። ምክንያቱም ለምንድን ነው fair በሆነ ነገር አሰሩ? ግን ስራ ክፍተት ካለ ለምንድን ነው ለዚች ወረዳ ስራ አጦችን ማሰጡት? ምክንያቱም ሌላ ጋር እየተባለ ነው፣ ደብረ ብርሃን እየተባለ ነው፣ ሌላ ክልል ሌላው ጋር ክልሉ ተውት። እዚህ ላይ እየተነገረ ነው። የስራ አጥ እዚሁ ቀበሌ ነዋሪ ሆናችሁ ደብረ ብርሃን ለምሳሌ በጣም ብዙ ነው፣ አስራ ምናምን ሺህ ነው ግን የዚሁ ቀበሌ እየተባለ ነው። እናንተስ ለምንድን ነው እንደዚህ የማታደርጉት? አሁን ኢንተርፕራይዞች፣ አንዳንዶቹ ኢንተርፕራይዞች ራሱ በጣም ነው የሚገርመው። አሁን ለምሳሌ መኪና እጥበት አለ። አሁን ደብረ ብርሃን እዚህ ነዋሪ ላይ ውሃ ሁሉ ዛሬ ብቻ ዝም ብሎ ስንት በቃ ይህን ለምሳሌ አሁን ይህን የስብሰባ ዓላማ ወደ ተግባር በደንብ ይቀይራል ከግምት።